አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ የዩቲዩብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ሰላም መልካም ነን አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን እየተመኘን ሁለት መረጃዎችን ልናደርሳችሁ ወደ እናንተ መጥተናል። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየትና በተለይ ደግሞ ከአንደኛው መረጃ ጋር በተያያዘ የሁላችሁንም ከፍተኛ የሆነ ትብብር የሚጠይቅ ጉዳይ ነው። ከምናደርሳችሁ መረጃዎች መካከል በአሜሪካ እንዲሁም ደግሞ በኢትዮጵያ የቪዛንና የጉዞ ቪዛን በተመለከተ ለትምህርትም ሆነ ለጉብኝት ስለሚሄዱ ዜጎቻችን እንዲሁም ደግሞ ወደ ሀገር ቤት ለረፍት በሚመጡ ዜጎቻችን በተመለከተ የወጡ ወቅታዊ የሆኑ ትኩስ መረጃዎች አሉ፣ እናጋራለን። በዋናነት ደግሞ አንድ እህታችን ትገኛለች። ማለትም እንግዲህ በሳዑዲ አረቢያ ጎዳና ላይ እንደታየች የወጣ መረጃ ከእጄ ይገኛል። ከዚህም ጋር ተያይዞ ስልክ ቁጥር ተቀምጧል። እቺ ኢትዮጵያዊ እህታችን የአእምሮ ህመምተኛ እንደሆነችም የተገለጸበት መረጃ ነው ከእጅ የሚገኘው። ስልክ ቁጥርን በመጠቀም እንዲሁም ደግሞ ፎቶዋን አስቀምጥላችኋለሁ። ለቤተሰቦቿ ወይንም ደግሞ ለወዳጅ ዘመዶቿ የምታውቁ ካላችሁ share በማድረግ ለሌሎቹ እንዲደርስ፣ እንዲሁም ደግሞ የምታውቋት ለቤተሰቦቿ በመደወል ወይንም በተቀመጠው ስልክ ቁጥር በመደወል እህታችንን ከቤተሰቦቿ ጋር ልናገናኛት ግድ ይለናል። ሁለቱም መረጃዎች በተከታታይ አደርሳችኋለሁ። ለዚህ ቻናል አዲስ ከሆናችሁ welcome ብለናል። እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። ይሄኛውን ቻናላችን ደግሞ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ሌሎቹ እንዲደርስ share አድርጉ። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። በቅድሚያም ከዚህ በበላይ በፎቶ የምትመለከቷት እህታችን በመካ ማህበሰል ጀኒ አካባቢ መንገድ ላይ ወድቃ የምትገኝና የአእምሮ ህመምተኛ እንደሆነች በመካ የኢትዮጵያ community አሳውቆናል። እህታችን የሲዳምኛ ቋንቋ ተናጋሪ ስትሆን እህታችንን የምታውቋት ወዳጅ ዘመድ ካላችሁ ቤተሰቦቿን በማፈላለግ ከዚህ በበታች ባለው ስልክ ቁጥር በማሳወቅ እንድትተባበሩን እንጠይቃለን። በስልክ ቁጥር 966 548 831 425 በመደወል ከቤተሰቦቿ ጋር እንድታገናኟት መልእክታችንን እናስተላልፋለን። ስልክ ቁጥሩን ፊት ለፊት አስቀምጥላችኋለሁ። በድጋሚ 966 548 831 425 በመደወል ተባበሩን። በመቀጠል የምንሻገረው በአሜሪካ ከጉዞ ጋር በተያያዘ በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በበላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል ብለዋል አምባሳደር ነቢያት ጌታቸው። ከአሜሪካ ወደ ኢትዮጵያ የሚመጡ የአሜሪካ ቪዛ የያዙ ኢትዮጵያውያንና የሌላ ሀገር ዜግነት ያላቸው ዜጎች ከተፈቀደላቸው ጊዜ በበላይ ኢትዮጵያ ውስጥ ከቆዩ ቅጣት እንደሚከተላቸው የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ይህንን ያሉት ትላንትና ለጋዜጠኞች በሰጡት መግለጫ ነው። በዚህም ከቅርብ ጊዜ ወዲህ የአሜሪካ መንግስት የቪዛና አገልግሎትና ኢሚግሬሽን ጉዳዮችን በሚመለከት አዳዲስ አሰራሮችንና አካሄዶችን ይፋ እያደረገ መሆኑን ጠቅሰው ለዜጎች ማሳሰቢያም ሰጥተዋል። በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በበላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል ሲሉም ተናግረዋል። ወደፊትም ለትምህርትም ሆነ ለጉብኝት ወደ አሜሪካ የመጓዝ እድል ያላቸው ዜጎች እነኚህን የተቀመጡ የቪዛ ቆይታ ጊዜያቸውን ወይንም ደግሞ ጊዜዎች ካላከበሩ ለተለያዩ ችግር ሊጋለጡ የሚችሉ በመሆኑ ተገቢውን ጥንቃቄ እንዲደረግ ማሳሰብ እፈልጋለሁ ሲሉም አስጠንቅቀዋል። ወደ አሜሪካ ለመጓዝ ቪዛ ለማግኘት ለአሜሪካ ኤምባሲ ማመልከቻ የሚያስገቡ ከመንግስትም ሆነ ከግል ተቋማት የሚመነጩ ሰነዶችን ትክክል ስለመሆናቸው እያረጋገጡ እንደሆነም አሳስበዋል። በአጠቃላይ የአሜሪካ መንግስት የቪዛ አገልግሎት የኢሚግሬሽን ጉዳዮችን የሚያወጣቸውን አዳዲስ አሰራሮች በመከተል ተግባራዊ መደረግ እንዳለበትም አስገንዝበዋል። አምባሳደሩ አያይዘውም ከአሜሪካም ወደ ኢትዮጵያ ጉዞ የሚያደርጉ የአሜሪካ ፓስፖርት የያዙ ኢትዮጵያውያን፣ የሌሎች ዜግነት ያላቸው ግለሰቦች የኢትዮጵያ ቪዛ ለማግኘት ወደ ሀገራቸው ሲመጡ ከተፈቀደላቸው የጊዜ ቆይታ ወይንም ደግሞ የቆይታ ጊዜ በበላይ በሀገራችን ሕግ መሰረት ቅጣት የሚያስከትል በመሆኑ ተገቢውን ጥንቃቄ እንዲያደርጉ ለማሳሰብ እወዳለሁ ሲሉም ተናግረዋል። አምባሳደር ነቢያት ይህንን አሰራር የትውልድ ኢትዮጵያውያን መታወቂያ ካርድ የያዙትን ትውልደ ኢትዮጵያውያን ይጨምራል ሲሉም ተናግረዋል። የመረጃ ምንጫችን ቲክቫህ ኢትዮጵያ ነው። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን እነዚህን ሁለቱን መረጃዎች በተከታታይ አድርሻችኋለሁ። የመጀመሪያው መረጃዬ እንግዲህ እህታችንን በተመለከተ ከኢትዮጵያ ኤምባሲ በጅዳ የሚገኘውን ኤምባሲ በተመለከተ ያወጣውን መረጃ ለሁሉም እንዲደርስ share ማድረጋችሁን አትርሱ። እንግዲህ ለመግለጽ እንደተሞከረው እህታችን በመካ ማህበሰል ጀኒ አካባቢ መንገድ ላይ ወድቃ የምትገኝና የአእምሮ ህመምተኛ እንደሆነች ነው በመካ የኢትዮጵያ community ያሳወቀው። ይችን እህታችንን የምታውቋት ወዳጅ ዘመዶቿን፣ ቤተሰቦቿን የምታውቁ በስልክ ቁጥር 966 548 831 425 በመደወል እህታችን ከቤተሰቦቿ ጋር እንድታገናኟት በድጋሚ መልእክታችን እናስተላልፋለን። ከዚህም ጋር ተያይዞ ሁላችንም ይችን እህታችን አፈላልገን፣ ቤተሰቦቿን አፈላልገን share በማድረግ ኃላፊነታችንን ልንወጣ ግድ ይለናል። ብዙዎቻችን ስደት ላይ ነው ያለነው። ነገ እኛ ምን እንደሚገጥመን አናውቅም። ምናልባትም በእኛ ሰበብ ከቤተሰቦቿ ጋር ልትገናኝ ትችላለች። ኢንሻአላህ ለሀገራችን ሰላም መልካሙን ተመኘው። ሰላም አለይኩም ወረህመቱላሂ ወበረካቱ።